አትለፉ። ነቢይ ዘማች ዳንኤል ከባሳ ነኝ። የእግዚአብሔር ቤተሰብ የሆናችሁ አሜን የምትሉ እች ቪዲዮ የምትሰሙ ክብር ለእግዚአብሔር ይሁን ይበል። ይህንን ጊዜ ሰጠህን፣ ይህንን ሰዓት የሰጠህን እግዚአብሔርን አመስግን። ወንድም እህቴ፣ ብዙዎቹ በዛሬው ቀን ቀጠሮ አላቸው። ለዛ ቀጠሮ አልደረሱም። አንቺ ደርሰሻል፣ እኔ ደርሻለሁ፣ የዛሬው ቀን አግኝቻለሁ የምትል ጌታን አመስግን። በዚህ ሰዓት የምትታመም ከህመም እግዚአብሔር ያድንሃል። የምትታመምበት ቦታ ያዝ፣ በእምነት ያዝ። እግዚአብሔር ይፈውሳል። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ስግደት፣ ውዳሴ፣ ክብር ላንተው። በዚህ ሰዓት በእምነት እጆቻቸው የሚያማቸው ቦታ ይዞ አሜን ስሉ ከያዛቸው ደዌ በሽታ ነፃ አውጣቸው። በኢየሱስ ክርስቶስም ጠላት በእነሱ ላይ ያሳወጀ አዋጆች ይነሳ። በኢየሱስ መርገም ይነሳ፣ ጭንገፋ ይነሳ። በጌታ በኢየሱስ ስም አሜን። ክብር ለእግዚአብሔር ይሁን። እች ደቂቃ እች ሰዓት እግዚአብሔር በእውነት የጸለይነው ጸሎት ሰምቶታል። ከዚህ ሰዓት አንስቶ ፈጽሞ ወንድሜ እህቴ ተፈውሰሻል። ፈጽሞ የእግዚአብሔር እርዳታ አንቺን አግኝቷል፣ አንተን አግኝቷል። በኢየሱስ ክርስቶስም ከዚች ሰዓት ጀምሮ አይሆንም ብለሽ ደምድመሽ በተወከ ጉዳይ ላይ የእግዚአብሔር አብሮነት ይገለጥብህ። በጌታ በኢየሱስ ክርስቶስም ወራት ያስቆጠረ ዓመታት ያስቆጠረ ችግርህን እግዚአብሔር ይጎበኝ። በኢየሱስ ክርስቶስም ተስፋ በቆረጥከው ነገር ላይ ጌታ ይምጣል። ስራ ያጣ የስራ በሮች እግዚአብሔር ይክፈትል። በኢየሱስ ክርስቶስ መካን ከሆነች ትውለድ፣ ጭንገፎች ይነሱ። በኢየሱስ ክርስቶስም ትዳር ያልመሰረታችሁ መልካም ትዳር በር እግዚአብሔር ይክፈትላችሁ። በኢየሱስ ክርስቶስም ከዚህ ሰዓት አንስቶ ትዳር መስርቶ በጭቅጭቅ ውስጥ ያሉ በፍርድ ቤት የሚመላለሱ እግዚአብሔር ምሕረት ያወርድላቸው፣ የእርቅ ጊዜ ይሁንላቸው። በኢየሱስ ክርስቶስም በዚህ ሰዓትና በዚህ ደቂቃ የኔ ዕድሜ ጠላት ያሳጥራል ብላችሁ የምትፈሩ በህመም ምክንያት በኢየሱስ ስም ከዚህ ሰዓት ጀምሮ የተጸለየ ጸሎት አሜን ካላችሁ ሰዓት አንስቶ እናንተ ካልጋችሁ ላይ እግዚአብሔር አስነስተዋል። በኢየሱስም ፈጽሞ እግዚአብሔር ይፈውሳችኋል። አሜን ስትሉ በኢየሱስ ክርስቶስም በዚህ ሰዓትና ደቂቃ ለሰው መናገር የፈራቸውና የፈራው ነገር እግዚአብሔር አምላክ ያንተን ነገር ላይ ጣልቃ ገብቶ መልካም ነገር ያደርግልሃል። ኢየሱስ ክርስቶስም በዚህ ሰዓትና ደቂቃ እቺ ቪዲዮ ለምትሰማና አሜን ለምትል ሰላም ይብዛ። በእግር ስትሄድ በመኪና ስትሄድ ከድንገተኛ አደጋ ሞት ይሰውር ይሰውርሽ በኢየሱስ ክርስቶስ። ወንድሜ እህቴ በዚህ ሰዓትና ደቂቃ በእግዚአብሔር የሚታመኑ እግዚአብሔርን የሚደገፉ በእውነት አይወድቁም። እመን። ስሙን የሚጠሩ አይከስሩም። ይሄ የኢየሱስ ስም አጋንንትን ያንበረክካል። ማንኛውም ሰው ፍጥረታት የሆነ ሁሉ ያንበረክካል። አሜን ይበል። በበሽታ ታስረ ከሆነ ትፈታለህ። በእውነት የአእምሮ ጭንቀት ያለባችሁ ካላችሁ ነፃ ትፈታላችሁ። አሜን ስትሉ ሃሌሉያ፣ ክብር ለእግዚአብሔር ይሁን። ስሙ ብቻ ይፈውሳል። የኢየሱስ ስሙ ብቻ ይፈውሳል በኢየሱስ ስም። ስለዚህ ዛሬ ሃይማኖትን የምትክድ ወደ ዲያብሎስ ቤት ጎራ ምትል አትበል። በኢየሱስ ክርስቶስም ሀብት ፍለጋ ብር ፍለጋ በአቋራጩ ልትከብር ብለህ ዲያብሎስን አትከተል፣ ብርን አትውደድ። በኢየሱስ ክርስቶስ ስም እግዚአብሔር ብር ይሰጥሃል፣ ሀብት ይሰጥሃል። ብር ሰጭና ሀብት ሰጪ ነው እግዚአብሔር። አንተ ብቻ ወስን። በኢየሱስ ክርስቶስ ስም የእግዚአብሔር ቃል ስናገር ዮሐንስ ወንጌል ምዕራፍ 15 ቁጥር 7 ላይ ቃል ብቻ በውስጣችሁ ካለ ማንኛውም ነገር ጠይቁ ለእናንተ ይደረግላችኋል ተብለናል። ስለዚህ ይህንን እንዳትጠይቅ ዛሬ ወንድም እህቴ በአቋራጩ ልትከብር ፈልገህ በአቋራጩ የምትሄድ ሰው ትጠየቃለህ። ወንድም በስውር ጉቦ አትቀበል፣ በስውር ጉቦ አትቀበሉ፣ እግዚአብሔር ይቀጣችኋል። በእውነት በስውር ጉቦ የሚቀበል ሰው ደስታ ጊዜያዊ ነው፣ ጊዜያዊ ነው፣ እነግርሃለሁ፣ ጊዜያዊ ነው። እህቴ ወንድም ጉቦ አትቀበሉ። ጉቦ የሚቀበል ሰው ዕድሜ አጭር እንደሆነ አረጋግጥላችኋለሁ። እግዚአብሔርን ፍራ። እግዚአብሔር ሀብት ይሰጥሃል፣ ብር ይሰጥሃል። ዘዳግም 28 ቁጥር 1 ላይ የተጻፈው ቃል በረከቶች አንተን ይወራል፣ አንቺን ያገኝሻል እስከምትሰለች ድረስ፣ የዚህ ዓለም ቁሳቁስ ነገር እስከሚሰለቸን ድረስ እግዚአብሔር አሳልፎ ይሰጣል። ከኛ የሚጠበቀው በእውነት ከጠላት system አመልጠን ብቻ በቅድስና እየተመላለሰን እንደ ቃሉና እንደ ፍቃዱ በእውነት ሆነን እንገኝ እንጂ የሚያስፈልገን ሁሉ እሱ ያውቃልና። ስለዚህ የምንለምነው ልመና ከመለመኔ በፊት እግዚአብሔር አስቀድሞ ስለሚያውቅ ደስ ይበል፣ ደስ ይበልሽ እህቴ፣ ዕድሜ ተቀጥሎልሻል፣ ደስ ይበልሽ፣ አትሻገርም፣ አታመልጥም የሚል እያለ እግዚአብሔር ዘንድሮ አስመልጦናል። መናገር አይችሉም የሚሉ እያለ አንደበቶቻቸው አልተከፈተም፣ ኮልታፋ ነው የሚሉ እያየ አንደበቶቻችን መንፈስ ቅዱስ ከፈተ። ክብር ለእግዚአብሔር ይሁን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ለአንድ አምላክ ለዙፋኑ ለመቅደሱ ክብርና ስግደት ይሁንለት። ይህንን እድል የሰጠን እስራኤል ቅዱስ እግዚአብሔር የተመሰገነ የተባረከ ይሁን። ወንድሜ እህቴ አስብበት። በጨለማ ውስጥ ያለ ጌታ ማታቅ እች ጸሎት ከእኔ ጋር ትጸልያለህ። እስኪ እኔ የምለውን ጸሎት በጋራ ትላለህ። እግዚአብሔር ሆይ አመሰግናለሁ፣ የዛሬውን ቀን ስለሰጠኝ ከፍ በል። በዚህ ሰዓት ልጅህን እንደ ግል አዳኝ አድርገህ እንድቀበል ዕድሜ ስለቀጠልክልኝ ከፍ በል። ከዛሬ ጀምሮ ሰይጣንን ዓለምን ክጃለሁ። ከዛሬ ጀምሮ ልጅህን እንደ ግል አዳኝ አድርገህ ተቀብያለሁ። ከዛሬ ጀምሮ በሕይወት መዝገብ ላይ ስሜን ጻፍልኝ። ስለሰማኸኝ አመሰግናለሁ። ስላገዝከኝ አመሰግናለሁ። ቀሪው ዘመኔ እግዚአብሔር አባትና አምላክ በቤት ይለቅ። ስለሰማኸኝ ከፍ በል። በኢየሱስ ስትል ልመናዬን ስማ። አሜን። እግዚአብሔር ሰምቶታል። አሁን ደግሞ የምታደርጉት ነገር አለ። በእውነት ንስሐ የገባችሁ ይህንን ታደርጋላችሁ። በስደት ውስጥ ሆናችሁ ወደ church መሄድ እየፈለጋችሁ ነገር ግን ያልተመቻቸ ሁኔታ ኖሮ የቀራችሁና በእውነት መቼ ነው የሚሄደው፣ መቼ ነው ንስሐ ምገባ የምትሉ ሰዎች እችን ጸሎት ስትጸልዩ እግዚአብሔር ይሰማል። ሲመቻች ነገሮቹን እግዚአብሔር አመቻችቶ ወደ church ስትሄዱ በእውነት የምትፈልጉበት church ጋር እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ወደሚመለክበት ሄዳችሁ በእውነት እዛ ሄዳችሁ ደህንነት ትምህርት ስለሚያስተምሯችሁ እዛ ሄዳችሁ ንስሐ እንደገባችሁ ነግራችሁ ጥምቀትም ይሰጣችኋል። ተባረኩ። ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል ስለሚል ቃሉ። በዚህ በመጨረሻ ዘመን በዚህ ሁሉ ነገር ባለቀው ሰዓት እህቴ ወንድሜ ማምለጥ ይሁንልህ፣ መሻገር ይሁንልህ በኢየሱስ ክርስቶስ። በዚህ ሰዓትና ደቂቃ እችን ቪዲዮ በእምነት የሰማችሁ ሁሉ ሰላማችሁ፣ እረፍታችሁ ይብዛ። ያሰባችሁበት ቦታ እግዚአብሔር ያደርሳችሁ፣ ከክፉ ይጠብቃችሁ። ሰርታችሁ ሰው ሁኑ። በኢየሱስ ክርስቶስ ከአንደበቶቻችሁ የሚፈልቅ ቃላቶች መሬት ጠብ አይበል። እግዚአብሔር ያክብር። በኢየሱስ በሰው ዘንድ ግርማ ሞገስ ይስጣችሁ። እናንተ ተናግራችሁ ቃላችሁ አይታጠፍ። በሰው ዘንድ ተቀባይነት ይኑረው፣ በኢየሱስ ክርስቶስም ይኑረው። በዚህ ሰዓትና ደቂቃ ወንድሜ እህቴ ይህንን ጸሎት የጸላችሁ ሰላማችሁ ይብዛ። በዚህ ሰዓትና ደቂቃ ወንድሜ እህቴ አስብ፣ አስብ፣ ዘመኑ መጨረሻ እንደሆነ፣ ጊዜው መጨረሻ እንደሆነ፣ ሰዓቱ መጨረሻ እንደሆነ፣ ጌታችን ኢየሱስ ክርስቶስ ሊገለጽ ባለው ሰዓት ላይ እንዳለን አስቡበት፣ አስቡበት፣ አምልጡበት። ያላመለጠ ሰው፣ ያልወሰነ ሰው ይወስን ዛሬ። በኢየሱስ ክርስቶስ ማምለጥና መሻገር ይሁንላችሁ። ነጋዴ ካላችሁ በንግዳችሁ ላይ እግዚአብሔር ጣልቃ ይግባ፣ ጣልቃ ይግባ። ትንሽ ሰርታችሁ ብዙ እጨዱ። በኢየሱስ ክርስቶስም ብዙ እጨዱ። እግዚአብሔር አምላክ ለእናንተ ለቤተሰቦቻችሁ መልካም ነገር ያድርግ። በዚህ ሰዓትና ደቂቃም በእምነት የሚያማችሁ ቦታ ይዛችሁ በእውነት አሜን ስትሉ ከያዛችሁ ደዌ እንደተፈወሳችሁ አረጋግጥላችኋል። ፈዋሹ እግዚአብሔር፣ አዳኙ ኢየሱስ። ሃሌሉያ! ክብር ለእግዚአብሔር ይሁን። ክብር ለመንፈስ ቅዱስ፣ ክብር ለአብ ለወልድ ለመንፈስ ቅዱስ ለአንድ አምላክ ለዙፋኑ ለመቅደሱ ይሁንለት። ወንድሜ እህቴ፣ ትችት ትተህ፣ ቀልድ ትተህ ዛሬ አሜን ስትል ያንተ ታሪክ ተቀየረ። እግዚአብሔር ቀየረት፣ ቀየረ፣ ቀየረ። ከዚህ ሰዓት ጀምሮ በኢየሱስ ክርስቶስም ቀይሮታል። እመን። አእምሮዬ የሚከስ ለቋል። ሕሊናሽን የሚከስ ለቋል። ውሃ እንደጠጣሽ ለቋል። ውሃ ያዝ፣ በእጅ ላይ ውሃ ያዝ። እስቲ ልጸልይ በውሃ ላይ። በኢየሱስ ክርስቶስ እስራኤል ቅዱስ እግዚአብሔር ምድር ዳርቻ ፈጣሪ ስግደት ላንተ ይሁን። በእምነት ይህንን ውሃ በእጆቻቸው ላይ ይዞ አሜን ሲሉ ሲጠጡ ከያዛቸው ደዌ ነፃ ይፈቱ። ከዓይነ ስውርነት በኢየሱስ ክርስቶስም ዓይኖቻቸው ይታይ፣ ከለምጻቸው ይፈወሱ፣ ከማንኛውም በሽታ ነፃ ፍታቸው። በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም ጸልየናል። አሜን። ይህንን እግዚአብሔር ያደርጋል። እናንተ ብቻ አምናችሁ አሜን ብላችሁ በኢየሱስ ክርስቶስ ስም አሜን ስትል ሆኖኛል ማለት ነው። እግዚአብሔር አድርጎልኛል፣ እግዚአብሔር ፈውሶኛል ማለት ነው። ስለዚህ ከዚህ ሰዓት ጀምሮ ይህንን ያደረጋችሁ እናንተ እንደተፈወሳችሁ ነግራችኋለሁ። ተባረኩ። መልካም ሌሊት፣ መልካም ምሽት፣ መልካም ቀን፣ ስራ ጊዜ ይሁንላችሁ። መልካም ጸሎት ጊዜ ይሁንላችሁ። ምክንያቱም በዚህ ሰዓት ምሽት ሊሆን ይችላል፣ ቀን ሊሆን ይችላል፣ ሌሊት ሊሆን ይችላል። ይህንን ቪዲዮ ስታዩ ክብር ለእግዚአብሔር ይሁን። እችን ደቂቃ አሳልፎ የሰጣችሁ እግዚአብሔርን ባርኩት፣ አመስግኑት። ክብር ለእግዚአብሔር ይሁን። የረዳን እስራኤል ቅዱስ እግዚአብሔር የተመሰገነ የተባረከ ይሁን። ክብር ይሁንለት፣ በሰማይ በምድር ክብር ይሁንለት። ክብር ለአብ ለወልድ ለመንፈስ ቅዱስ ለአንድ አምላክ ለዙፋኑ ለመቅደሱ ክብር ይሁንለት። የረዳን እግዚአብሔር እናመሰግናለን። ከፍ ይበል፣ ከፍ ይበል። መልካም ምሽት፣ መልካም ሌሊት ይሁንላችሁ።